ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ማትያስ ምዕመኑ የጥምቀትን በዓል ሲያከብር በችግር ላይ ያሉ ወገኖችን እንዲደግፍ ጥሪ ያቀረቡ። የሶማሊያን ሰላም ለማጠናከርና በኢኮኖሚያዊ እድገት ለመደገፍ መላ ሕብረተሰቡን ያሳተፈ ፖለቲካዊ ሽግግር እንደሚያስፈልግ የኢፌዴሪ የውጭ ጉዳይ ሚኒስትር ተናገሩ። ወደ ቀዳሚው ዜና እናልፋለን። አንተነህ ደምሰው ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ማትያስ ምዕመኑ የጥምቀት በዓልን ሲያከብር ሃይማኖታዊ እሴቶችን በመተግበር በችግር ላይ ያሉ ወገኖችን እንዲደግፍ ጥሪ ያቀረቡ። በዓሉ በተለይ በጃን ሜዳ የተለያዩ የህብረተሰብ ክፍሎችና የውጭ ዜጎች በተገኙበት በድምቀት ተከብሯል። ዮሐንስ ፍስሐ።
የጥምቀት በዓል በመላ ሀገሪቱ በሚገኙ የክርስትና እምነት ተከታዮች ዘንድ ትልቅ ስፍራ የሚሰጠው ሃይማኖታዊ በዓል ነው። የዘንድሮው የጥምቀት በዓልም እንደ ሁልጊዜው በደማቅ ሁኔታ ሃይማኖታዊ ትውፊቱን በጠበቀ መልኩ በጃን ሜዳ ተከብሯል። በበዓሉ ላይ ከፍተኛ ቁጥር ያላቸው የውጭ ሀገር ቱሪስቶችና ከተለያዩ ሀገራት የመጡ የሃይማኖት አባቶች ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በዓለ ጥምቀትን ኢየሱስ ክርስቶስ በድርጊት የፈጸማቸውና ያስተማራቸውን ትምህርቶች በማሰብ ማክበር ይገባናል ብለዋል።
በዓለ ጥምቀቱን ስናከብር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ዕለት በቃልም ሆነ በድርጊት የፈጸማቸውንና ያስተማራቸውን ነገራተ ጽድቅ ሁሉ በልዩ ተመስጦና አክብሮ በማስታወስ ልናከብር ይገባናል።
ምዕመኑ በዓለ ጥምቀትን ሲያከብርም ችግር ውስጥ ላሉ ወገኖች ድጋፉን እንዲቸር ፓትርያርኩ ጥሪ አቅርበዋል።
የአንድነት፣ የሰላም፣ የእኩልነት፣ የመከባበር፣ የመተማመንና የወንድማማችነት ነባር እሴቶቻችንን ጠብቀን የተራቡ ወገኖቻችንን በማገዝና በመርዳት በዓሉን ልናከብር ይገባል።
የአዲስ አበባ ከተማ ከንቲባ በተወካያቸው በኩል ባስተላለፉት መልእክት እንዳሉት የጥምቀት በዓል ከሃይማኖታዊ በዓልነቱ ባለፈ የሀገሪቱን ገጽታ የምናስተዋውቅበት በዓል ነውም ብለዋል።
የጥምቀት በዓል የሀገራችን ብሔር ብሔረሰቦችና ሕዝቦች ለዘመናት በድምቀት ሲያከብሩት የኖሩት ሃይማኖታዊ በዓል ብቻ ሳይሆን ኢትዮጵያውያን የእምነቱ ተከታዮች ለዘመናት በትውልድ ቅብብሎች ያስተላለፉት የዳበረ ታሪካችንና የአንጸባራቂ ባህላችን አንዱ ማሳያ ልዩ መንፈሳዊ ክብረ በዓል ነው። በዓሉ ከዚህም ባሻገር አኩሪ የቱሪዝም ሀብቶቻችንና ሌሎች ሀገራዊ እሴቶቻችን ለመጪው ዓለም የምናስተዋውቅበት መልካም አጋጣሚ በመሆኑ የሀገራችን መልካም ገጽታ በመገንባት ረገድ የሚያበረክተው ድርሻ ከፍ ያለ ነው።
በተመሳሳይ የኢየሱስ ክርስቶስን የጥምቀት በዓል የካቶሊክ እምነት ተከታዮች በተለያዩ መንፈሳዊ ስነ ስርዓቶች አክብረዋል። ሃይማኖታዊ እሴቶችን በመጠበቅና በማስተዋወቅ ረገድ ትውልዱ የተጠናከረ ስራ ሊያከናውን እንደሚገባ የበዓሉ ተሳታፊዎች ተናግረዋል። ይድነቃቸው ሰማው ስነ ስርዓቱን ተከታትሎታል። አለማየሁ ታደለ ያቀርበዋል።
የኢየሱስ ክርስቶስ የጥምቀት በዓል የካቶሊክ እምነት ተከታዮች በቅዳሴ፣ በጸሎት፣ በመዝሙርና በሌሎችም መንፈሳዊ ስነ ስርዓቶች አክብረዋል። ባህረ ጥምቀቱም በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ተባርኳል። ካርዲናል ብርሃነ ኢየሱስ በስነ ስርዓቱ ላይ እንዳሉት ኢትዮጵያ የበርካታ ሃይማኖታዊ እሴቶችና ትውፊቶች ባለቤት ናት። የእነዚህን እሴቶች ዓለም አቀፋዊ እውቅና ለማሳደግ አብያተ ክርስቲያናትና ምዕመናን ከፍተኛ ስራ ሊሰሩ ይገባል።
የሀገር ሀብት ስለሆነ በዓሉ ኢትዮጵያውያን አንደኛ በራሳቸው በየዓመቱ በደመቀ ሁኔታ ማክበር ይጠይቃል። ሁለተኛ መንፈሳዊ ይዘቱንም ባህላዊ ይዘቱንም ታሪካዊ ይዘቱንም በጽሁፍም በምርምርም ማዳበር ይጠይቃል።
የበዓሉ ተሳታፊዎች በበኩላቸው ሃይማኖታዊ እሴቶችን በመጠበቅና በመንከባከብ ለትውልድ በማስተላለፍ ረገድ ሕብረተሰቡ የተጠናከረ ስራ ሊያከናውን እንደሚገባ ተናግረዋል።
የተለያዩ ሃይማኖቶች የተለያዩ ባህሎች አሉ። እነዚህ ባህሎች ሃይማኖቶች ለሀገራችን ድምቀትና ክብር ናቸው። ይህን ባህል እንዳለ ለትውልድ ማስተላለፍ ይጠበቅባቸዋል።
ብዙ ቱሪስቶች አሉ ወደዚህ የሚመጡ ይህንን ስርዓት ለመከታተል እና ይህን ስርዓት ተጠብቆ ደግሞ ብቆይ ትልቅ የሆነ ነገር ለሀገራችንም ያስገኛል ብዬ አስባለሁኝ።
የጥምቀት በዓል በተለያዩ የዓለማችን ክፍሎች በሚገኙ የክርስትና እምነት ተከታዮች ዘንድም በተለያዩ ስነ ስርዓቶች እየተከበረ ነው። የሮማ ካቶሊክ ቤተ ክርስቲያን ጳጳስ ፖፕ ፍራንሲስ በዓሉ ለሰዎች መልካም መንገድ በማሳየት ክርስቲያናዊ ተግባራትን ለማከናወን ጉልህ ድርሻ አለው ብለዋል። ሰመረ ምሩጽ።
በሰላም ማጣት በሚታመሰው የመካከለኛው ምስራቅ ክልል በሚገኘውና ኢየሱስ ክርስቶስ በመጥምቁ ዮሐንስ ተጠምቆበታል ተብሎ በሚታመነው የዮርዳኖስ ወንዝ ከተለያዩ የዓለም ክፍሎች የተሰባሰቡ አማኞች በተገኙበት የጥምቀት በዓል ተከብሯል። የሮማ ካቶሊካዊት መቀመጫ በሆነችው የቫቲካን ከተማም ቁጥራቸው የበዛ የእምነት ተከታዮች በተገኙበት በዓሉ በተለያዩ ስነ ስርዓቶች ተከብሯል። የሮማ ካቶሊካዊት ቤተ ክርስቲያን ጳጳስ ፖፕ ፍራንሲስ በስነ ስርዓቱ ላይ ቤተ ክርስቲያን ለሰዎች መልካም መንገድን በማሳየትና ወደ አምላክ የመምራት ድርሻ አላት ብለዋል። በዓለማችን በተለያዩ ሀገራትም የኢየሱስ ክርስቶስ ጥምቀትን ያስታውሳሉ በተባሉ የተለያዩ ስነ ስርዓቶች በዓሉ ተከብሯል። በግሪክ፣ በቆጵሮስና ቱርክ ምዕመናን በካህናት ወደ ባህር የተወረወረ መስቀልን ቀድሞ ለማውጣት በሚደረጉ ስነ ስርዓቶች ተከብሯል። በሩሲያዋ ሞስኮ በበረዶ በተሸፈነ የውሃ ክፍል ላይ ምዕመናኑ በመጠመቅ ስነ ስርዓቱን ፈጽመዋል።
የሶማሊያን ሰላም ለማጠናከርና በኢኮኖሚያዊ እድገት ለመደገፍ መላ ሕብረተሰቡን ያሳተፈ ፖለቲካዊ ሽግግር እንደሚያስፈልግ የኢፌዴሪ የውጭ ጉዳይ ሚኒስትር ተናገሩ። የሶማሊያ ደቡብ ምዕራብ ክልል ምክር ቤት መክፈቻ ላይ የተገኙት ሚኒስትሩ ዶክተር ቴዎድሮስ አድሃኖም የኢትዮጵያና የኢጋድ ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ የክልልና የፌዴራል መንግስታት መጠናከርና አሳታፊ ሂደት መከተል የአገሪቱን የጥንካሬ ምንጭ እንደሚሆን ተናግረዋል። ፍታወቂ ወንደሰን ዝርዝር አለው።
ሶማሊያ የመንግስት ስርዓትን በማጠናከር እያከናወነች ካለው ተግባር አንዱ ሆኗል የክልል መንግስታትን አቅም ማሳደግ። በባይደባ የተካሄደው የደቡብ ምዕራብ ክልል ምክር ቤት ምስረታም የዚህ ማሳያ ሆኗል። በክልሉ የተጠናከረውን ሰላም ተከትሎ ከሁሉም የአካባቢው ማህበረሰብ በተለይም ለሴቶች ውክልና ትኩረት በሰጠ መልኩ የተመሰረተው ምክር ቤቱ አፈጉባኤና ምክትል አፈጉባኤዎችን ሰይሟል። የክልሉ ፕሬዚዳንት ሸሪፍ ሀሰን ሼህ አደን እና የሶማሊያ ፓርላማ አፈ ጉባኤ መሐመድ ኦስማን ጃዋሪ የህዝቡ ተሳትፎ ለሶማሊያ የፖለቲካ ሽግግር እጅግ አስፈላጊ ነው ብለዋል። እና ምክር ቤቱ የሶማሊያን አቅም በማጎልበት ብዙ ርቀት እንዲጓዝ ነው የጠየቁት። የሶማሊያ ፌዴራላዊ መንግስት ፕሬዝዳንት ሀሰን ሼህ መሐሙድ በበኩላቸው የተጠናከሩ ክልላዊ መንግስታትና የተሻሻለ የፌዴራልና የክልል መንግስታት ግንኙነት ለሀገሪቱ ለውጥ አስፈላጊ መሆኑን ጠቅሰዋል።
አዲሱ የደቡብ ምዕራብ ሶማሊያ የፓርላማ አባላት መመስረት እንኳን ደስ ያላችሁ። ይህ የፓርላማ አባል እንዲመሰረት ከፍተኛ አስተዋጽኦ ያደረጉት የአገር ሽማግሌዎች ትልቅ ምስጋና ይገባቸዋል። ለዚህ የፓርላማ አባልነት እጩ የተመረጣችሁ አባላትም ህብረተሰባችሁን በግልጽነት እና በቅንነት እንድታገለግሉ ጥሪዬን አስተላልፋለሁ። ሶማሊያ የፌዴራል መንግስትን ለመመስረት ከፍተኛ መስዋዕትነት ከፍላለች። ለዚህም የሶማሊያ መንግስት በፌዴራሊዝም ስርዓት ውጤታማ እየሆነች ያለችበት ሁኔታ ላይ ትገኛለች።
ስነ ስርዓቱን የታደሙት የወቅቱ የኢጋድ ሚኒስትሮች ሊቀመንበር የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ከጊዜ ወደ ጊዜ እየታየ ያለው የሶማሊያ ለውጥ ለበለጠ ትጋት የሚያነሳሳ እንደሆነ ተናግረዋል።
Political progress is not an event, it's a process.
ፖለቲካዊ መሻሻል የአንድ ጀንበር ተግባር አይደለም፣ ሂደት ነው። እንኳን ዓመታትን በግጭት ያሳለፈችው ሶማሊያ እንደ ኢትዮጵያ ያሉ ጉዞውን የጀመሩ ሀገራትም በርካታ ሂደቶችን እያለፉ ያሉበትና ከተግዳሮቶች እየተማሩ የሚሄዱበት ነው። እናም ይህ ቀን ስኬትን የምናጣጥምበት ብቻ ሳይሆን ለቀሪ ስራዎች የምንዘጋጅበት እንዲሆን ያስፈልጋል። በተለይ ህዝቡን ማሳተፍና መስማት ዋናው ነው።
በጁባላንድ ክልል ኪስማዩ የሶማሊያ ብሔራዊ የምክክር መድረክ ያካሄደው ጉባኤ በምርጫ 2016 አካሄድ ላይ ሙሉ ለሙሉ ስምምነት ባይደርስም ጥሩ ሂደት መታየቱ መልካም መሆኑንም ዶክተር ቴድሮስ ተናግረዋል።
ባሳለፍነው ሳምንት በኪስማዩ ያካሄዳችሁት የቀጣዩ ምርጫ ሂደት ውይይት ምንም እንኳ የተጠናቀቀ ስምምነት ላይ ባይደርስም ብዙ ርቀት የተካሄደበት ነው። በተለይ የፖለቲካ መሪዎች መቀራረብና ሁኔታዎችን በውይይት ለመፍታት ቁርጠኛ መሆን ትልቁ ስኬት ነው። ይህ የሶማሌ ሕዝብ ባህልን ያከበረ የችግር አፈታት ዘዴ ቀጥላችሁበት ሀገሪቱ ወደ አዲስ የፖለቲካ ምዕራፍ እንደምትሻገር እምነቴ ነው። የሶማሊያ ሕዝብ አሁን በመሪዎቹ ተስፋ የሚቆርጥበት ጊዜ መሆን የለበትም። ሂደቱ ቀጥሎ ከስምምነት ለመድረስ በምታደርጉት ጥረት ኢትዮጵያም ሆነ ኢጋድ ድጋፋቸውን እንደሚቀጥሉ ማረጋግጥላችኋለሁ።
ሶማሊያ አሁን በአፍሪካ ወንድሞች መስዋዕትነት ጭምር ያገኘችውን ሰላም በማጠናከር ወደ ኢኮኖሚያዊ እድገት እንድታቀና ህዝቡን ያሳተፈ ፖለቲካዊ ሽግግር ማካሄድ ዋነኛ ትኩረት ሊሆን እንደሚገባም ዶክተር ቴድሮስ አድሃኖም ተናግረዋል።
ይህ በእንዲህ እንዳለ በሶማሊያ እየታየ ያለውን ሰላም እንዳይቀለበስ የምስራቅ አፍሪካ የኢኮኖሚ ትስስርን ለመገንባት መንግስት እየሰራ መሆኑን የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ተናግረዋል። በሶማሊያ ሴክተር 3 ሰላም ማስከበር የተሰማራው የኢፌዴሪ መከላከያ ሰራዊት ጋር ቆይታ ያደረጉት ሚኒስትሩ ወታደራዊና ፖለቲካዊ ስራውን ማጠናከር ትልቅ ትኩረት መሆኑንም ጠቅሰዋል። ፍታወቂው እንደሰን።
የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም በሶማሊያ ደቡብ ምዕራብ ክልል ባይደባ በነበራቸው ቆይታ የኢፌዴሪ መከላከያ ሰራዊት የአሚሶም ሰላም አስከባሪ ተልዕኮ አባላት ጋር ቆይታ አድርገዋል። ኢትዮጵያ ለሶማሊያ መረጋጋት የምታደርገው ጥረት ዓመታትን ያስቆጠረ መሆኑን የጠቀሱት ዶክተር ቴድሮስ መንግስት በያዘው ሁለት አቅጣጫዎች አሁን ከፍተኛ ለውጥ አለ ብለዋል።
በመንግስት በኩል ያለው ድጋፍ እንደምታውቁት በሁለት መልኩ ነው። አንዱ በፖለቲካው ነው። የፖለቲካውን ልዩነት ለማጥበብ፣ ፖለቲካ ልዩነቱን አጥብቦ ደግሞ ሶማሊያ የተሻለ ሰላም እንድታገኝ የማድረግ ጉዳይ ነው። ሁለተኛው ደግሞ እናንተ ጀግኖቻችን የምትሰሩት ሸባብን የመዋጋት ነው። ስለዚህ ሁለቱን ነው ጎን ለጎን አጣጥመን የምንሄደው። በሁለቱም በኩል ለውጥ አለ።
የሶማሊያን ሰላም በማጠናከር የፖለቲካ ሂደቱንም በማሻሻል የሚደረጉ ስራዎችን ማጎልበት ይገባል ያሉት ዶክተር ቴድሮስ ዘላቂ መፍትሄ በሆነው የኢኮኖሚ ትስስር ላይ መንግስት ትኩረት እንደሚያደርግም ገልጸዋል።
በኢኮኖሚውም አብረው እንዲሰሩ ለማድረግ የጀመርናቸው ስራዎች አሉ። እነዚህ በእንጭጭ ደረጃ ላይ ነው ያሉት። ግን አሁን የበለጠ ትኩረት ሰጥተን መስራት መቻል አለብን። ምክንያቱም እነዚህ ኢትዮጵያና ሶማሊያም፣ ኢትዮጵያና ጅቡቲም፣ ሌሎችም ከኬንያም፣ ከሱዳን፣ ከደቡብ ሱዳን ጋር ያለን ግንኙነት የበለጠ እየተጠናከረ ሊመጣ የሚችለው የኢኮኖሚ ትስስራችን ሲጠናከር ነው። ምክንያቱም የኢኮኖሚ ትስስር ሲኖር እንደምታውቁት አንዱ ሀገር ሌላው ሀገር ውስጥ ጥቅም ይኖረዋል። ስለዚህ አንዱ ሀገር ሌላው ሀገር ውስጥ ችግር ከመፍጠሩ በፊት አንዴ፣ ሁለቴ፣ ሶስቴ ያስባል ማለት ነው።
በሶማሊያ ደቡብ ምዕራብና ጁባ ኮሪደር የተሰማራው የአሚሶም ሰላም አስከባሪ አባላት የተሰጣቸውን ግዳጅ በመወጣት ላይ መሆናቸውንና ለሶማሊያ ሰላም የበኩላቸውን እያበረከቱ መሆናቸውን ገልጸዋል።
ይሄ የጁባ ኮሪደር ኦፕሬሽንን በስኬት ባጠናቀቅን ማግስት ነው እርስዎ ጋር የተገናኘነው። ይሄ ደግሞ ከምንም በላይ ያኮራናል፣ ደስ ይለናል። የሀገራችን ባለስልጣን መጥቶ ሲጎበኘን ክብር አለን፣ ደስ ይለናል።
የተሰጠን ተልእኮ ቅድም እንደተገለጸ እኛ እየፈጸምን እንገኛለን። በቀጣይም ደግሞ ለአገራችንና ለመከላከያ ሰራዊታችን በሚያመሰግን መልኩ እንሰራለን። እየሰራን መጥተናል። አሁንም እንደዛ የተሰጠን ተልእኮ እንደምንፈጽም ያው በጓደኞቼ መሀል ሁኜ ቃል ገባለሁ።
የአሸባሪው አልሸባብን ቡድን በመዋጋትና ለሶማሊያ ሰላም መሰረት በመጣል የኢፌዴሪ መከላከያ ሰራዊት እንደ ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ካሉ ወንድም አፍሪካውያን ጋር በሰላም ማስከበር ተልዕኮ በሶማሊያ እየተንቀሳቀሰ ይገኛል።
በትግራይ ክልል ከህብረተሰቡ ጋር የተደረገውን የመልካም አስተዳደር ውይይት ተከትሎ የተለያዩ ችግሮች የታዩባቸው የአመራር አካላት ላይ እርምጃ መውሰድ ተጀምሯል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ገብረ ሚካኤል መለስ ከኢቢሲ ጋር በስልክ ባደረጉት ቆይታ የተጀመረው ህዝባዊ ውይይት ተጠናክሮ ይቀጥላል ብለዋል። እንደሚከተለው ይቀርባል።
ለህዝቡ ለኮንፈረንሱ ከቀረቡት ትልልቅ አጀንዳዎች መካከል መንግስትና መሪ ድርጅቱ ህዝቡ በተከታታይ ያቀርባቸው የነበሩ ጥያቄዎች፣ አስተያየቶች በመልካም አስተዳደር ችግሮች ዙሪያ የተጠኑ ተጨማሪ ጥናቶችና በርዕሰ መስተዳድሩ የሚመራ ከፍተኛ የልዑካን ቡድን በተለያዩ ከፍተኛ ከተሞችና በገጠር ወረዳዎች ጭምር ህዝብን የማዳመጥ ስራ በማከናወን የተሰበሰቡ እና በጥናት የተረጋገጡ የመልካም አስተዳደር ችግሮች ዙሪያ መሰረት አድርጎ እያካሄደው ያለ የማጥራት ስራ ተገቢና በትክክለኛው መንገድ በተያዘው እቅድ መንግስት ባወጣው እቅድ መሰረት እየተካሄደ ያለ መሆኑን ይሁንታ ሰጥቷል ኮንፈረንሱ። ይሄም ማለት ለከፍተኛ የኪራይ ሰብሳቢነት አደጋ ተጋልጦ የነበረው በከተሞች አካባቢ የነባር ይዞታ የአስተዳደር ስርዓታችን ነበረ። በዚህ ረገድ የታየው እስከ forged የከተማ ካርታና ፕላን አዘጋጅቶ እስከ መቸብቸብ የተደረሰበት የኪራይ ሰብሳቢነት እንቅስቃሴ ለማስቆም የሚያስችል ስራ ተሰርቷል። በዚህም ላይ ይህን አደገኛ ወንጀል ሲፈጽሙ የነበሩ አካላት በቁጥጥር ስር ውለው ለሕግ ቀርበዋል። ከዚህም በተጨማሪ የሚከራዩ ቤቶች ላይ የሚከፈል ግብርና በቤቶች ሽያጭ ላይ ይከፈል የነበረ ግብር በገቢዎች ባለስልጣን ባለሙያዎች ግምት አማካኝነት ይካሄድ የነበረ ነው። ይህም በአሁኑ ወቅት መንግስት የቤት ኪራይም ይሁን የቤት ሽያጭ የሚመለከት ራሱ ቤት አከራዩ ወይም ሻጩና በገዢዎቹና በተከራዮቹ መካከል በሚቀርብ ውል መሰረት እንዲፈጸም በሚል ያቀረበው ይሄም ትልቅ እፎይታን ሰጥቷል በህዝቡ ዘንድ። ነገር ግን ይሄንን መንግስት የሰጠው እምነት መልሰው ለኪራይ ሰብሳቢነት አደጋ የሚዳርጉ ደላሎችና ኪራይ ሰብሳቢዎች በዚህ ረገድ የሚጫወቱት አሉታዊ ሚና ለመዝጋት ደግሞ የኮንፈረንሱ ተሳታፊዎች በራሳቸው አደረጃጀታቸው አማካኝነት እንደዚህ አይነት የኪራይ ሰብሳቢነት አደጋ በማጋለጥ በአግባቡ ተግባራዊ እንዲሆን ለማድረግ ማስቻል እንቅስቃሴ እንደሚያደርጉ በዚህ ኮንፈረንስ ቃል ገብተዋል። ከዚህ በተጨማሪ በገጠር መሬት በፍትህ አስተዳደር ስርዓት ህዝቡ ለከፍተኛ ሮሮ ይዳርጉ የነበሩ ውስን የፍትህ አካላትም እንደዚሁ መንግስት የጀመረው የማጥራትና በጥናት ላይ የተመሰረተ እርምጃዎችን የመውሰድ የፍትህ አካላት ሲባል በፖሊስ፣ በአቃቤ ሕግ እና በህግ አግባብ ደግሞ በዳኞች አስተዳደር በኩል የሚወሰዱ በጥፋት በፈጸሙ የዳኝነት አካሎችም እንደዚሁ እርምጃ ለመውሰድ የሚያስችል እያደረጋቸው ያሉ እንቅስቃሴዎችም ኮንፈረንሱ ይሁንታ ሰጥቷል። በገጠር መሬት አስተዳደር ላይ የሚታዩ ችግሮች ክፍተቶቹን በመመሪያዎች ለመዝጋት አዳዲስ አሰራሮች ለማውጣትና ለማጠናከር እየተደረገ ያለው እንቅስቃሴም እንደዚሁ ኮንፈረንሱ አዳምጦ ይህንን ተግባራዊ ለማድረግ በሴቶች፣ ወጣቶች፣ የአርሶ አደሮች አደረጃጀት እንዲሁም በከተማ የጥቃቅንና አነስተኛ አደረጃጀቶች በኩል በተደራጀባቸው የህዝብ ተሳትፎ የሚያረጋግጡ የተለያዩ የኢኮኖሚ ማህበራት አማካኝነት ዳር ለማድረስም ቃል ገብቷል። ስለዚህ በአጠቃላይ ከፍተኛ መግባባትና መተማመን የተደረሰበት ኮንፈረንስ ነበር ማለት ይቻላል። ወደፊት የሚጠበቀው ተብሎ በኮንፈረንሱ ተሳታፊዎች የተቀመጠው አንደኛ መንግስት የጀመረው የማጥራት ስራ እና ጥናቶች አጠናክሮ መቀጠል አለበት። ሁለተኛ ህዝቡ በተሳትፎ በአደረጃጀቶቹ በኩል ዳር ለማድረስ ቃል ገብቷል።
በተያያዘም በአማራ ክልልም ተመሳሳይ እርምጃ እየተወሰደ ነው። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን በስልክ ባደረሱን መረጃ የስነ ምግባር ችግር ከታየባቸው የስራ ኃላፊዎች፣ ዳኞች፣ የፖሊስ አባላትና ሌሎችም ይጠቀሳሉ። ማብራሪያውን አብረን እንከታተል።
መልካም አስተዳደር ችግሮችን በተመለከተ ሰፋፊ መድረኮች ቀደም ብሎ በክልሉ ሲካሄዱ ቆይተዋል። በተለይም መጀመሪያው የሁለተኛው እድገት እና ትራንስፎርሜሽን እቅድ ግምገማ እንደዚሁም በክልላችን በሁሉም ቀበሌዎችና ወረዳዎች የብአዴን 35ኛ ዓመት በዓል አከባበርን ምክንያት በማድረግ በህብረተሰቡ ዘንድ ሰፊ ውይይት ተደርጓል። ውይይት ሲደረግ ህብረተሰቡ በክልሉ እየመጡ ያሉ ለውጦችን በልማት እና በመልካም አስተዳደርም ጭምር በልዩ ልዩ ጉዳዮች ሲታይ ክልሉ መሰረታዊ ለውጥ እያመጣ መሆኑን እና የህብረተሰቡን ተጠቃሚነት እያረጋገጠ መሆኑን ህብረተሰቡ ከተጨባጭ ጥቅሙ ተነስቶ ከገለጸ በኋላ በችግር ደረጃ በስፋት ያነሳው የመልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ ችግሮች፣ የኪራይ ሰብሳቢነት ችግሮች እናም አላግባብ ለመጠቀም የሚደረግ ጥረት ህብረተሰቡን እያማረሩት መሆኑን ህዝቡ በኃላፊነት መንፈስ ሀሳቦቹን አንስቷል። ኃላፊነት የተሰጠው አካል በተለያዩ አጋጣሚዎች ከህብረተሰቡ ገቢ እንዲሰበስብ፣ ገንዘብ ሰብስቦ ለአካባቢው ልማት እንዲያውል ህብረተሰቡን እንዲያነሳሳ በተሰጠው ኃላፊነት የሰበሰበውን ገንዘብ ያለደረሰኝ መሰብሰብ፣ የሰበሰበውን ገንዘብ ለመንግስት ስራ፣ ለህዝብ ልማት ስራ አለመዋል፣ በግል ጥቅም ማዋል፣ የመንግስትን እና የህዝብን ሀብትና ንብረት አንዳንዱ አካባቢ ላይ የትምህርት ቤቶችን ንብረቶች ጥቅም ጭምር ለግል ማዋል፣ እንዲህ እንዲህ አይነት በርካታ ችግሮች ወደ ውስጥ ሲገቡ ባልተጠበቀ ደረጃ በርካታ ችግሮች ተገኝተው ወደ እርምጃ ተወስዷል። በእነዚህ እርምጃ ውስጥ የተሳተፉት አካላት በመጀመሪያ ደረጃ ለምሳሌ መሬት ለግላቸው የወሰዱ የቀሙ መሬቱ እንዲመለስ፣ ለህዝብና ለመንግስት እንዲመለስ፣ መሬቱ ከተመለሰ በኋላ እነሱም ተጠያቂ እንዲሆኑ በህግም በአስተዳደራዊ ጉዳይም ተጠያቂ እንዲሆኑ የተደረጉ አሉ።
ከኃላፊነት የተነሱ አሉ። ከፍትህ ስርዓቱ ጋር እንደዚሁ እስከ ጠቅላይ ፍርድ ቤት ዳኛ ድረስ ከኃላፊነት ማንሳት፣ በከፍተኛ ፍርድ ቤት ፕሬዝደንት ደረጃ ካሉን 10 ዞኖች የሁለቱን ዞኖች ከፍተኛ ፍርድ ቤት ፕሬዝደንቶች እንደዚሁ ከኃላፊነት የማንሳት፣ ፍትህ ስርዓቱ ላይ ችግር ሲፈጥሩ የነበሩ ጠበቃዎች በክልላችን ወደ 35 ያህል ክስ እንዲመሰረትባቸው የተደረጉ በርካታ ችግሮች ተገኝተዋል። እነዚህ ችግሮች ላይ አንዳንዱ ማስረጃ የሚጣራበት፣ አንዳንዱ አሁኑኑ ታግዶ ውሳኔውን የሚጠባበቅ አስተዳደራዊ ውሳኔ የተሰጣቸው፣ አንዳንዱ ደግሞ ክስ ተመስርቶበት በሕግ የሚጠየቅ ሆኖ አግኝተነው።
በኢሉ አባቦራ ዞን ቀጣይነት ያለው የተቀናጀ የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ተግባራዊ ከተደረገ ወዲህ ምርትና ምርታማነታቸው እየጨመረ መምጣቱን፣ የኢኮኖሚ ተጠቃሚነታቸውም እያደገ መምጣቱን የዞኑ አርሶ አደሮች ተናገሩ። በዞኑ ከጥር 1 ጀምሮ የዚህ ዓመት የተፋሰስ ልማት ስራ እየተከናወነ ይገኛል። ከዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለደረሰን ዘገባ ሙባረክ መሐመድ።
የኢሉ አባቦራ ዞን በሀገሪቱ ከሚገኙ ደናማ ስፍራዎች አንዱ ቢሆንም ከአሁን በፊት የተፈጥሮ ሀብት መመናመንን የሚያስከትለውን ጉዳት አስመልክቶ የተካሄደው ጥናት እንደሚያመላክተው ከ1 ሄክታር መሬት ብቻ ከ100 ቶን የሚበልጥ ለም አፈር በጎርፍ ተጠርጎ ይወሰድ እንደነበረ ጥናቱን ዋቢ በማድረግ የዞኑ ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ አቶ ታመነ ባልቻ ተናግረዋል። ይሁን እንጂ ባለፉት 4 ዓመታት በተደራጀ የልማት ሰራዊት በተሰራው የተቀናጀ የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ከ2000 ሄክታር የሚበልጥ መሬት ላይ የሚገኝ 491 ተፋሰስን መልሶ ማልማት በመቻሉ የነበረውን የአፈር መሸርሸር አደጋ እንደቀነሰና በአንጻሩ ደግሞ ቀንሶ የነበረውን ምርትና ምርታማነት ከጊዜ ወደ ጊዜ እየጨመረ መምጣቱን አቶ ታመነ ተናግረዋል። በዞኑ ከጥር 1 ጀምሮ እየተካሄደ ባለው አምስተኛው ዙር የተፈጥሮ ሀብት ልማትና ጥበቃ ላይ እየተሳተፉ የሚገኙ አርሶ አደሮችም የተራቆተ ስፍራዎችን መልሶ በማልማታቸው ምርትና ምርታማነታቸው መጨመሩን ይናገራሉ።
የተፈጥሮ ጥበቃ ስራ ማከናወን ከጀመርን ጀምሮ ደርቀው የነበሩ ምንጮቻችን መልሰው በመፍለቃቸው ለመስኖ ልማት ምቹ አጋጣሚ ፈጥሮልናል። በዚህም ምርታማነታችን ጨምሮ ገበያችንም ጨምሯል።
በተፈጥሮ ጥበቃ ስራ ላይ በመሳተፋችን የአፈር መሸርሸርን መከላከል ችለናል። በዚህም ምክንያት የተለያዩ ምርቶችን ማምረት ችለናል። ለከብቶቻችንም በቂ መኖ ማግኘት ችለናል።
በዞኑ በአምስተኛው ዙር የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ በ24 ወረዳዎች ከ100 ሺህ በላይ አርሶ አደሮችን በተደራጀ የልማት ሰራዊት በማሳተፍ 491 ተፋሰሶችን ለማልማት ታቅዶ ከጥር 1 ጀምሮ እየተከናወነ እንደሚገኝ የኢሉ አባቦራ ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ዘግቧል።
ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጪ ዜና እናልፋለን። በሰሜን ምዕራብ ፓኪስታን በሚገኝ አንድ ዩኒቨርሲቲ በታጣቂዎች በተፈጸመ ጥቃት በትንሹ 8 ሰዎች መገደላቸው ተሰማ። ከሟቾቹ መካከል 3ቱ ተማሪዎች መሆናቸውንም የአገሪቱ ባለስልጣናት አስታውቀዋል። ጥቃቱን የፈጸሙት 4 ታጣቂዎች መገደላቸውም ተገልጿል። በባቻ ካን ዩኒቨርሲቲ በተፈጸመው ጥቃት 70% የሚሆኑ ተማሪዎችን ማዳን መቻሉን ያስታወቀው የአገሪቱ ፖሊስ ቀሪዎቹ አሁንም በግቢው ታግተው ይገኛሉ ብሏል። በተለያዩ ጊዜያት የሽብር ጥቃት ሰለባ በሆነችው ፓኪስታን እንደ አውሮፓውያኑ አቆጣጠር በ2014 በትምህርት ገበታ ላይ በሚገኙ ህጻናት በተፈጸመ የሽብር ተግባር 134 ተማሪዎች መገደላቸው ይታወሳል። ዘገባው የሮይተርስ ነው። አሸባሪው ቡድን አይኤስ በሚፈጽማቸው የሽብር ተግባራት ቀንደኛ ተዋናይ የነበረው ጂሃዲን ጆን መገደሉ ተረጋገጠ። በ1988 እንደ አውሮፓውያን አቆጣጠር በኩዌት የተወለደውና የእንግሊዝ ዜግነት ያለው ሞሐመድ ኢምዋዚ ጂሃድ ጆን መገደሉን አሸባሪ ቡድኑ በድረ ገጹ በሚያሰራጨው መጽሔቱ ላይ አረጋግጧል። አሸባሪ ቡድኑ አይኤስ በሚፈጽማቸው እኩይ ተግባራት ላይ በመሳተፍ ጉልህ ሚና የነበረው ጂሃድ ጆን በተለያዩ ጊዜያት አይኤስ ንጹሐን ዜጎችን በመቅላት በሚለቃቸው የቪዲዮ ምስሎች ላይ ይታይ ነበር። በዚህም ምክንያት አሜሪካና እንግሊዝ ቡድኑን ለማጥፋት በሚያደርጉት እንቅስቃሴ ላይ ግለሰቡ ዋና ኢላማቸው ሆኖ ቆይቷል። በህዳር ወር በሶሪያ ራቃ ከተማ ውስጥ በመኪና ላይ የተደረገው የተኩስ ድብደባ ሕይወቱ ማለፉን አሸባሪ ቡድኑ አስታውቋል። ዘገባው የቢቢሲ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰባት ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። መልካም በዓል።